በዛሬው ፕሮግራማችን ወደ ተለያዩ exchange ኦች withdraw አድርጋችሁ የነበረ Dogs withdraw አድርጋችሁ የነበራችሁ ወደ wallet ኦቻችሁ እየገባ ይገኛል። ወደ Binance ገብቷል፣ ወደ ቴሌግራም wallet ገብቷል፣ ወደ OKX፣ ሌሎቹ ትንሽ ይቀራቸዋል እና ወደ እነዛ wallet ኦች ልካችሁ የነበራችሁ ካላችሁ wallet ኣችሁን ገብታችሁ check አድርጉ። እንዲሁም ቴሌግራም ላይ ብዙዎቻችሁ እየጠየቃችሁኝ ያለ ጥያቄ ምንድን ነው? ቴሌግራማችን verify አልሆነም ግን ወደ ቴሌግራም ነው የላክነው እያላችሁ የጠየቃችሁኝ ያላችሁ፣ ስለሱም አንዳንድ ነገሮችን የምናይ ይሆናል ማለት ነው። ስለ Blum ከዚህ በፊት ቪዲዮ ሰርቼላችኋለሁ። የሆነ task ኦችን ሰርታችሁ Dogs እንደ giveaway እንሰጣለን ያሉት ላይ ማለት ነው። Community participation ኣችሁ ታይቶ Blum ላይ የምታደርጉ participation በየቀኑ check ታደርጋላችሁ ወይ የተለያዩ ነገሮች ታይተው እንደ participation ኣችሁ reward ታገኛላችሁ Dogs። የዛን ቪዲዮ ያላያችሁት ገብታችሁ እዩት ማለት ነው። ያንን ቪዲዮ ያላያችሁት ገብታችሁ check አድርጉት። ቪዲዮ እንደተለመደው like አድርጋችሁ ጀምሩት። እናንተ like ስታደርጉ ለብዙ ሰው እንዲደርስ ቪዲዮ ለእኔ ይረዳኛልና like እያደረጋችሁ ጀምሩት። ወደ ዛሬው ፕሮግራማችን እንሂድ። በመጀመሪያ አብዛኞቻችሁ ስትጠይቁኝ የነበረው ቴሌግራም wallet ኤ ላይ ነው ያስገባሁት፣ ግን ቴሌግራም wallet ኤ verify አልሆነም እያላችሁ ብዙዎቻችሁ ጠይቃችሁኛል። እንደዚህ አይነት ሁኔታዎች ላይ ቴሌግራም በነገራችን ላይ አንድ ጊዜ ብቻ ነው verify እንድታደርጉ የሚፈቅድላችሁ። የሆነ ስህተት ካገኘ ከዛ በኋላ reapply ማድረግ ምናምን ምንም ነገር የለም። እኔ አንድ ጊዜ ተሳስቶብኝ እስካሁን አልከፈትኩም። አናገርኳቸው። አንዳንድ ጊዜ ታናግሯቸውና withdraw እንድታደርጉ ይፈቅዱላችኋል። አሁን እኔ እንጃ፣ ከዚህ በፊት ግን እኔ customer support ታወሯቸውና ለተወሰነ ጊዜ ይፈቅዱላችኋል ያላችሁን asset withdraw እንድታደርጉ ማለት ነው። እንደዛ ከፈቀዱላችሁ በዛ መልኩ ማውጣት ትችላላችሁ። ለምሳሌ አሁን እኔ አንድ ጊዜ ፈቅደውልኝ አውጥቻለሁ። ከዛ በኋላ ወደዚህ address የሆነ ነገር አስገብቼ ለማውጣት ብሞክር ማውጣት አልችልም። ለምሳሌ እዚህ ጋር send የሚለውን ከነካሁኝ እንደምታዩት verification rejected ነው የሚለኝ ማለት ነው። ስለዚህ reject ከሆነ customer support ብታወሩ ምናምን ባጭሩ አይከፈትላችሁም። አንድ ጊዜ reject ካደረጓችሁ አይከፈትላችሁም። መጀመሪያ ላይ account ቴሌግራም wallet ስትከፍቱ ወይም TON Space ስትከፍቱ የሆነ ነገር ይጠይቃችኋል። ስማችሁን ከነአባታችሁ ታስገባላችሁ። የተወለዳችሁበትን ዓመተ ምህረት ምናምን ታስገባላችሁ፣ ሀገራችሁን። ያንን ስታስገቡ እዛ ላይ ያስገባችሁት የተወለዳችሁበት ዓመተ ምህረት እና በፓስፖርት ወይ በ national ID ስታስገቡ የምታስገቡት ዓመተ ምህረት የተለያየ ከሆነ ራሱ reject ነው የሚያደርጓችሁ። ከዛ በኋላ ይሰራላችሁም። ስለዚህ ይህን ጥንቃቄ አድርጋችሁ ያላደረጋችሁ ያልሞከራችሁ ብታደርጉ አሪፍ ነው። National ID በቀላሉ ማውጣት ትችላላችሁ። አውጥታችሁ verify ብታደርጉ ይመረጣል። ካልሆነ ግን customer support አናግራችሁ፣ አሁን check አላደረግኩትም እኔ እንደዛ አድርጌ አውጥቻለሁ ከዚህ በፊት፣ በደንብ check አድርጌ ደግሞ ቴሌግራም ቻናላችን ላይ ያሳውቃችኋለሁ። Description ላይ አስቀምጥላችኋለሁ። እሱን join ማድረግ ትችላላችሁ። ያላችሁን Dogs withdraw ወይም ደግሞ send ስትሉት verification ምናምን error ካላችሁ customer support አውርታችኋቸው ለአንድ ጊዜ ሊፈቅዱላችሁ ይችላሉ withdraw እንድታደርጉ ማለት ነው። ወደ TON Space ከሆነ ግን የላካችሁት TON Space ቀላል ነው። በፈለጋችሁት መልኩ ማውጣት ትችላላችሁ። ያው ትንሽ fee ይጠይቃል እንጂ TON Space ላይ ከሆነ በቀላሉ ታወጡታላችሁ። የዚህን list በሚደረግ ጊዜ በደንብ አድርጌ ቪዲዮውን አሳያችኋለሁ ማለት ነው። ወደ እነዚህ ኤክስቼንጆች የላካችሁ ደግሞ ወደ Binance፣ ወደ Bybit፣ OKX፣ Gate.io ምናምን የላካችሁ ካላችሁ እነ Gate.io ላይ አልገባም፣ OKX ላይ ገብቷል። አብዛኞቻችሁ ላይ ትንሽ የቆየባችሁ ነበራችሁ፣ ግን ገብቷል። እንደምታዩት እዚህ ጋር የላኩት እዚህ ጋር ደርሶኛል ማለት ነው። እኔ ራሱ ወደ OKX ነው የላኩት። ወደ OKX ስትልኩ reward አለው ምናምን አላሉም። አብዛኞቻችሁ reward እንዴት አልደረሰንም ምናምን እያላችሁ ነው። Reward ይደርሳችኋል OKX ላይ እኔ አላልኩም ከዚህ በፊት ሲጀመርም። ምናልባት OKX ላይ በኋላ ይህንን trade አድርጋችሁ ስትሸጡ ሊሰጣችሁ ይችላል maybe እንጂ አሁን reward የለውም OKX ላይ። የብዙዎቻችሁ የላካችሁት ራሱ ነው የገባላችሁ። Reward ያገኛችሁት Binance ላይ ነው። Binance ለብዙ ሰው 10 ሺህ ሰጥቷል። በጣም ለሁሉም ማለት ይቻላል 10 10 ሺህ ሰጥቷል። 20 20 ሺህ ቀደም ብለው ለደረሱ ለ500 ሺህ ሰዎች 20 20 ሺህ ሰጥቷል። ለሌሎቻችሁ 10 10 ሺህ ሰጥቷችኋል ማለት ነው። እንደምታዩት እዚህ ጋር Binance ላይ አሁን እኔ 3000 ነበር withdraw ያደረኩት፣ በሌላ account የሞከርኩት ነበር። 3000 point ነበረው። 3000ን አስገባው፣ 10,000 ሰጥቶኝ 13,000 Dogs point ደርሶኛል ማለት ነው። አብዛኞቻችሁ ቴሌግራም ቻናሌም ላይ ከዚህ በፊት ቴሌግራም ቻናላችንም ላይ share ባደረግኩት መሰረት ወደ 254 ሰዎች vote አድርጋችኋል። እዚህ ላይ እንደምታዩት 135 ሰው 2000 point ደርሶኛል ብሏል ማለት ነው። 119 ሰው ደግሞ አንዳንድ ሺህ point ደርሶኛል ብሏል። ስለዚህ አብዛኞቻችሁ በጣም ብዙ ሰው አንዳንድ ሺህ ደርሶታል። ቀደም ብላችሁ የላካችሁ ካላችሁ ደግሞ 20 20 ሺህ ደርሶችኋል ማለት ነው። ትንሽ ቆየት ላላችሁ 10 10 ሺህ፣ ቀደም ብላችሁ ለሄዳችሁ 20 20 ሺህ point ሰጥቷል ማለት ነው። Binance ነገ list ይደረጋል። በምን ያህል ዋጋ list እንደሚደረግ አብረን የምናይ ይሆናል ማለት ነው። እዚህ OKX ላይ ሂዳችሁ ለምሳሌ OKX ኣችሁ ላይ previous price የምትል ነገር አለች። እንደምታዩት እዚህ ጋር last price፣ እዚህ ጋር እንደምታዩት last price ብሎ 0.002 ምናምን ነገር ይላል። ይሄ ይሁን price ኡ አይሁን እኔ እንጃ ብቻ እዚህ ጋር ይህንን አይቸው ነው፣ last price ብሎ የ pre-market ኡ ይመስለኛል። እና በ0.003 ራሱ ከወጣ አሪፍ ነገር ይኖረዋል ብዬ ተስፋ አድርጋለሁኝ። በ0.003 ከወጣ አሁን ለምሳሌ 100,000 ያላችሁ ወደ $300 ታገኛላችሁ ማለት ነው። ስለዚህ ጓደኞቼ፣ ለዚህ ቻናል አዲስ የሆናችሁ ቪዲዮ like፣ ቻናሉን subscribe ማድረግ እንዳትረሱ። ነገ በሚለቀቅበት ሰዓት ወደ 9 ሰዓት 8 ሰዓት ይመስለኛል የሚለቀቀው፣ እርግጠኛ አይደለሁም። በሚለቀቅ ሰዓት እንዴት አድርጋችሁ convert አድርጋችሁ ሽጣችሁ በቀላሉ ማውጣት እንደምትችሉ አሳያችኋለሁ። ከዚህ በፊትም የሰራሁት አለ። ወዲያውኑ መሸጥ የፈለጋችሁ እንዴት አድርጋችሁ እንደምትሸጡ አሳይቻችኋለሁኝ። ያንን ቪዲዮ ያያችሁ በቀላሉ ወዲያው መሸጥ ትችላላችሁ። ወዲያው መሸጣችን ምን ጥቅም አለው ካላችሁኝ፣ በጣም ብዙ ሰዎች ልክ list እንደተደረገ ይሸጣሉ። ሰዎች ሲሸጡ token ኑ ዋጋው ይቀንሳል። ብዙ ሰው ሲሸጥ ዋጋው ይቀንሳል። ሰው ሲገዛ ደግሞ ዋጋው ይጨምራል። ስለዚህ ሁሉም ለመሸጥ ስለሆነ እየተዘጋጀ ያለው ወዲያው ስለሚሸጡ አርፍዳችሁ ከገባችሁ ዋጋው ወረድ ብሎ ልታገኙ ትችላላችሁ። በአሁኑ ሰዓት ደግሞ እንደምታውቁት የቴሌግራሙ CEO ታስሯል ተብሏል። ስለዚህ የቶን ዋጋም በጣም እየቀነሰ ነው። የቶን ecosystem ላይ ነው ያለው ዶግስ። የቶን ecosystem መጀመሪያው dog meme ነው ይሆናል ተብሎ የሚጠበቀው። ስለዚህ ያው ቶን ላይ እስካለ ድረስ ቶን ከወረደ የሱም ዋጋ ሊወርድ ይችላል። ስለዚህ ወዲያውኑ ብትሸጡ አሪፍ ነው ላለውኝ። ከዛ በኋላ ዋጋው ወርዶ የሚነሳ ነገር ከሆነ ደግሞ እየገዛችሁ እየሸጣችሁ እዛው ላይ trade ማድረግ ትችላላችሁ። እና ጓደኞቼን የ financial advice አይደለም ይሄ፣ የግድ ሽጡ ግዙ እያልኩኝ አይደለም። ራሳችሁ ይህንን ነገር ወስኑበት። ያው ብትሸጡት አሪፍ ነው በሚለው ሀሳቡን ከላይ ከላይ እየነገርኳችሁ ነው። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ በሌላ በአሪፍ ምርጥና ድንቅ ፕሮግራም እስከምንገናኝ ሰላም ሁኑልኝ።